አልልህም አትፈትነኝ፣ አልልህም አትፈትነኝ፣ ፈተናውን ከመውጫው ጋር ስጠኝ።
ጓደኝነት በዚህ በምንኖርባት ዓለም ይብዛም ይነስም አንድ ወይም ከዚያ በላይ ጓደኛ ይኖረናል። በእርግጥ በዚህ ጽሑፍ ውስጥ ለመግለጽ የተፈለገው የወንድ ወይም የሴትን የተቃራኒ ጾታ የፍቅር ጓደኝነት ሳይሆን መልካም የልብ ጓደኛ ማለት ምን ማለት ነው የሚለውን ለማየት ሲሆን፣ ምናልባትም ብዙዎቻችን በተለምዶ እገሌ እኮ የገሌ የልብ ጓደኛው ነው፣ እገሊትም ለገሊት የልብ ጓደኛዋ ናት ስንልም እንሰማለን። በአንጻሩ ደግሞ አንዳንድ ሰዎች እገሌ ወይም እገሊት እኮ ጓደኛ አይወጣላትም ወይም አይወጣላትም፣ እንዲያው ምክንያቱ ምን ይሆን በማለት አስተያየት እንሰጣለን። ይሁን እንጂ የልብ ጓደኛ ብለን ስንናገር መለኪያችን ከምን አንጻር እንደሆነ መገንዘቡ የበለጠ የመልካም ጓደኛን ትርጉም እንድንረዳ ያደርገናል። ምክንያቱም ብዙ ሰዎች ጓደኛ የሚመርጡበትን መመዘኛ ካለማወቅ የተነሳ እንዲሁ ራሳቸው በቀመሩት የጓደኝነት መመዘኛ ቀመር አኳያ ብቻ ስለሚሆን በሆነ አጋጣሚ ካስቀመጡት ቀመር በተቃራኒ ኢምንት በሆነና እዚህ ግባ በማይባል ምክንያት በመካከላቸው የግጭት ፀሐይ ሲገባ የሚፈጠረው እሳትና ትርምስ አይድረስ ሲያስብል ይታያልና ነው። በቃ ነገሩ በሙሉ ይበላሻል። አብረው ያሳለፏቸው የደስታና የሀዘን ጊዜያቶች ከመቅጽበት በዜሮ ተባዝተው ባህር ውስጥ እንደገባ ጨው ድራሻቸው ይጠፋና ዓይንህ ላፈር ዓይንሽ ላፈር ሲባባሉ ማየትና መስማት የተለመደ ነው። እንዲያው በጓደኛሞች መካከል የገባ ጠብ በቀላሉ አይበርድም። በቀላሉም አንዱ ለአንዱ ለይቅርታ እጁን አይዘረጋም። ምክንያቱም ሁለቱም ካላቸው ቀረቤታ አንጻር አንዱ የአንዱን ሌላዋ የሌላይቱን ምስጢር ልቅምና ጥንቅቅ አድርገው ስለሚያውቁ እሰራላታለሁ፣ እሰራለታለሁ፣ ደሞ እሱ ደሞ እሷ፣ ቆይ ቀን ያገናኘን ልኩን አሳየዋለሁ፣ ቆይ ልኳን አሳያታለሁ መባባል ሁሌም የሚታይ ገሃዳዊ ትዕይንት ነው። እኛ ክርስቲያኖች ጓደኛ ስንመርጥ ከመንፈሳዊ ሕይወት አንጻር ምን መሆን አለበት የሚለውን ጥያቄ አስቀድመን ልንጠይቅ ይገባል። ምክንያቱም ስለ ጓደኛ ስናነሳ ጓደኛ በሰዎች ባህሪ ላይ ሊኖረው የሚችለውን ጥሩም ይሁን መጥፎ አሉታዊና አዎንታዊ ተጽዕኖችን መመልከቱ ከሁሉም በላይ አጽንኦት ልንሰጠው የሚገባን ጉዳይ ስለሆነ ነው። ከዚህ አንጻር ብዙ ጊዜ ሰዎች የአንድን ሰው ባህሪና ማንነት ለመረዳት ሲፈልጉ አብሮት የሚውለውን ሰው ወይም ውሎ ከማን ጋር እንደሆነ ካወቁ በኋላ በቀላሉ ወደ ራሳቸው ድምዳሜ ለመድረስ አይቸገሩም። ምክንያቱም አንድ አባባል አለ፣ ጓደኛህን ንገረኝና ማንነትህን እነግርሃለሁ የሚል። ስለሆነም አብረን የምንውለው ሰው ጓደኛችን እለት እለት ስለምናንጸባርቀው የባህሪ ለውጥ የጎላ ድርሻ ይኖረዋል ማለት ነው። ስለዚህ ሁላችንም የተጠራነው በእግዚአብሔር ድንቅ አጠራሩ ለመንፈሳዊ ሕይወት ጉዟችንም ወደ መንግስተ ሰማያት ለመድረስ እስከሆነ ድረስ መመሪያችንና አስተማሪያችን መጽሐፍ ቅዱስ ነውና እርሱን ዋቢ አድርገን የጓደኛን ምንነትና ጥቅምና ጉዳቱን በእግዚአብሔር ቅዱስ ቃል እየፈተሽን የጓደኝነት ሕይወታችን ምን እንደሚመስል እንመለከታለን። ሁላችንም እንደምናውቀው በጎ ጓደኛ እንዳለ ሁሉ ክፉ ጓደኛ ይኖራል። እንዲሁም ክፉ ጓደኛ እንዳለ ሁሉ በጎ ጓደኛም አለ። ከዚህ አንጻር ሃይማኖተኛ ጓደኛ እንዳለ ሁሉ ከሃዲ ጓደኛም ይኖራል። ወደ ሕይወቱ የሚመራ ጓደኛ እንዳለ ሁሉ ወደ ሞት የሚመራ ጓደኛም አለ። ወደ ብርሃን የሚመራ ጓደኛ እንዳለ ሁሉ ወደ ጨለማ የሚመራም ጓደኛም አለ። ስለሆነም ጓደኛ ከመያዛችን በፊት ሁላችንም ጓደኞቻችን ስለሚሆኑ ሰዎች አስቀድመን ልንመረምር ይገባናል። ልበ አምላክ ዳዊት በመዝሙሩ እንደከተበው መዝሙር 17 ቁጥር 25 ላይ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ሰው ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ሰው ጋር ጠማማ ሆነህ ትገኛለህ ይለናልና። በዚህም ቅዱስ ዳዊት ከምን አይነት ሰው ጋር ውለን ምን አይነት ሰው ልንሆን እንደምንችል ይነግረናል። ምክንያቱም ሰው የሚመስለው ከጓደኛው ጋር ከሚኖረው መልካምም ይሁን መጥፎ በተባለው ባህሪ ነውና። እንግዲህ ልበ አምላክ ዳዊት በመዝሙሩ ከቸር ሰው ጋር ቸር ሆነህ ትገኛለህ ሲል ንጽሐ ስጋን ከንጽሐ ነፍስ ጋር አንድ አድርጎ ከያዘ፣ በልቦናው ቅን ከሆነና የሰማዩን መንገድ እያሰበ ዕለት ዕለት ምግባርና ትሩፋትን ገንዘቡ በማድረግ ከኃጢአትና ከበደል ከራቀ ሰው ጋር ከዋላችሁ እነዚህን ሀብታት በሙሉ ለእናንተም በመተግበር በምግባር ትመስሉታላችሁ ሊለን ነው። በሌላ አነጋገርም ከቸር ሰው ጋር ቸር ሆነህ ትገኛለህ ሲል ንጽሐ ስጋን ገንዘባቸው አድርገው ምንም እንኳን በሕሊናቸው የተለያየ ኃጢአት ቢመላለስም በትዕግስት ጸንተውና ታግሰው ሁልጊዜም ረድኤተ እግዚአብሔርን እያሰቡ በሕሊናቸው የመጣ የሚያስጨንቃቸውን ኃጢአት በገቢር ላለመፈጸም ሰይጣንን ድል ከሚያደርጉ ሰዎች ጋር ከዋላችሁ እናንተም ይህንን ጸጋ የማግኘት እድል ይኖራችኋል ማለቱ ነው። ከዚህ በተቃራኒው ደግሞ ሁልጊዜ ኃጢአትንና በደልን ከሚፈጽም ሰው ጋር ጓደኝነት መስርተን ብንኖር ነገ ከነገ ወዲያ እኛም ኃጢአትንና በደልን የምንፈጽም እንሆናለን ማለቱ ነው። ሌላው ደግሞ ከንጽሐ ሰው ጋራ ንጹሕ ሆነ ትገኛለህ ማለቱ ነፍሱን ሳያቆሽሽ በንጽህና ጸንቶና ንጽህናውን ጠብቆ ከሚኖር ጋራ ጓደኝነት ብትመሰርቱ የእርሱ አርአያ ምሳሌ ወስዳችሁ እንደሱ ንጽህናን ሀብታችሁ ታደርጋላችሁ። እናንተም ነፍሳችሁ በበደልና በክፋት ሳታረክሱ ብትኖሩ የዚያን ሰው ንጽሐ ነፍስ አብነት አድርጋችሁ ከንጽሐ ነፍስ ማዕረግ ትደርሳላችሁ ማለቱ ነው። እንደገናም ከቅን ሰው ጋር ቅን ሆነ ትገኛለህ ሲል ንጽሐ ልቦና ካለውና ልቦናውን ቀድሶና ከሀሳብ ኃጢአት ተለይቶ ክፉ ምኞት ከጠፋለት ሰው ጋራ ጓደኝነት ብትመሰርቱ ከእርሱ ምሳሌን በመውሰድ ቀስ በቀስ በመንፈሳዊ ሕይወቶ በማደግ እንደሱና እንደሷ ንጽሐ ልቦናን ገንዘባችሁ ታደርጋላችሁ ማለቱ ነው። ንጽሐ ልቦና ላይ መድረስ እጅግ ታላቅ ብቃት ነው። ምክንያቱም ንጽሐ ልቦና ያላቸው ሰዎች እግዚአብሔርን ማየት ይችላሉና ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ አንቀጸ ብፁዓን ሲያስተምር ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ማቴዎስ 5 ብሎናልና። ሌላ የመጨረሻው ከጠማማ ሰው ጋራ ጠማማ ሆነህ ትገኛለህ ማለት ከከሃዲ ሰው ጋራ ጓደኝነት ከመሰረታችሁ ነገ ከነገ ወዲያ እናንተም ከሃዲ ትሆናላችሁ። ከተጠራጣሪ ሰው ጋራ አብራችሁ ከዋላችሁ እናንተም በእኩይ ምግባሩ ተስባችሁ ተጠራጣሪና መናፍቅ ትሆናላችሁ። መንፈሳዊ ነገር ሲነገር ከሚቀልድ ቧልት ከሚያወራ ሰው ጋራ ጓደኛ ከሆናችሁ እናንተም ነገ ከነገ ወዲያ በእግዚአብሔር ቃል የምትቀልዱ፣ በሃይማኖት የምትቀልዱ፣ በቤተ ክርስቲያን ስርዓት የምትቀልዱ፣ በቅዱስ ታቦቱና በቅዱስ ስዕላቱ የምትቀልዱ ቧልተኞች ትሆናላችሁ ሊለን ነው። እንግዲህ ከነቢየ እግዚአብሔር ከልበ አምላክ ዳዊት የምክር ቃል እንደምንረዳው የሰው ልጅ ከዕለት ውሎ በመነሳት በመልካም ወይም በክፉ ጓደኛ ተጽዕኖ ስር ሊወድቅ እንደሚችል ነው። ከዚህም በመነሳት በአጠቃላይ ከላይ ከዘረዘርናቸው የጓደኛ ተጽዕኖዎች በመነሳት ጓደኝነት በሁለት ከፍለን ይኸውም መልካም ጓደኛና ክፉ ጓደኛ ብለን መጽሐፍ ቅዱሳዊ እንድምታና ዋቢ አድርገን እንመለከታለን።
አልልህም አትፈትነኝ፣ አልልህም አትፈትነኝ፣ ፈተናውን